ልደታ ነው የሰጠችኝ። እኔ ይህንን ነገር አልጠበኩም እኮ፣ ስራ ልሰራ ነበር እኮ የመጣሁት።
ይገባኛል።
አመሰግናለሁ፣ በጣም ነው የማመሰግናለሁ። የማደርገው ነገር ሁላ ጠፍቶብኝ።
አይዞሽ፣
ይህንን ነገር ለእኔ አይገባም እኮ እንዴት።
ላይ ያደረገው ነገር በሙሉ የማይገባ አይደለም። እህቱ ላይ ሰው እህቴ ነች ብሎ ያሳደገው ቤተሰብ ላይ አይደለም ማንም ላይ የማይደረግ ነገር ነው ያደረገው።
እግዚአብሔር ይስጣችሁ። ምንም ነገር የምለው ነገር የለም። ከአቅሜ በላይ ሆነብኛል።
አሁንም መረጃ ሰምቻለሁኝ፣ ገባሽ? ወደ ውስጥ ስንገባ እኛንም አትገቡም ብለው ከልክለውናል። ከ2 ቀን በፊት ውስጥ ላይ መረጃ እንዳጣራሁት ከሆነ አምልጦ የሚሆን እሱን እርግጠኛ ሆኜ በጣም እጁ ረጅም ነው።
ለገንዘብ የሆነ ነገር አድርጎት ነው።
በቃ እንደነገርኩሽ ከብዙ ሰዎች ጋር ግንኙነት ነበር ይህ ሰው እና በዛ ነው የቤቱንም process በጣም በጣም ከምንችለው በላይ ቤተሰቦች በዚህ አጋጣሚ ያልገባንበት ያላየነው ነገር የለም እና በቃ ሁሉም ቦታ ስንሄድ የእሱ ሰዎች አሉ።
ዲኤምሲ ሪል ስቴት ደግሞ 1 ሚሊዮን ብር ከዛ እሷ ላይ discount
ኑሮ ይህን ሁሉ ስቃይ ላይም ነበር።
አይ እነሱማ በቃ ወንድም ምንም ስለሌለሽ በቃ እነሱ መልካም ይሆንልሻል፣ ጥሩ ይሆንልሻል ብለው አስበው ነው።
መቼም
ያው እነ ዘላለምም አውርተው ነበር ይመስለኛል ስለመጣበት ነገር።
ዘገየ ደውሎልኛል። ዱካሾ ያለው ነገር ምናምን ነግሮኛል።
እንኳን ደስ ያለሽ፣ በጣም ደስ ብሎኛል።
አመሰግናለሁ። እንኳን አብሮ ደስ ያለን።
ሰላም ሰላም፣ ውድ ቤተሰቦች እንዴት ቆያችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንግዲህ ቤተሰቦች ያው በባለፈው ሰላም ታስታውሷታላችሁ። በወንድሟ ምክንያት ብዙ ነገር የሆነች ልጅ ነች እና አሁን ተደውሎ አስቸኳይ አንድ መረጃ ተልኮልናል ማለት ነው። ምንድነው እሱም እሷን አስጠግቷት የሚያኖሩት የነበሩት ሰዎች አስወጥቷት እንግዲህ ጎዳና ላይ እንደሆነች ነው እየሰማ ያለሁት። እና እንግዲህ ቤተሰቦች ያው ታስታውሷታላችሁ በደንብ በወንድሟ ምክንያት ብዙ በደል ደርሶባት በጣም ብዙ ነገር ያው እስከ ማሳበድ ድረስ አሳብዷት ብዙ ሀገር ሄዳ ራሷን ሳታ ብዙ ነገር አድርጋ አሁን ደግሞ ያው እዚህ መጣ እሱን አስወጥታ ነው ብዙ የህግ ጉዳዮችን process ላይ እንደሆነ ይታወቃል። እና በዚህ መሀል እንግዲህ የምትኖርበት ቤት ሰዎች አስወጥቷታል። እና ሰዎች እስቲ ያለውን ነገር እዛ አካባቢ ድረስ ሄጄ ያለውን ነገር ማሳወቃችሁ ይሆናል እና እስቲ ቀጥታ አሁን ወዳለችበት ቦታ በአስቸኳይ መሄድ አለብኝ እና በጣም ጎዳና ላይ ነው እንግዲህ የኖረችን የተባለው እና የሸራ ቤት ውስጥ ነው የምትኖረው የተባለው። እስቲ ያለችበት ድረስ ሄጄ ያለውን ነገር ማሳወቃችሁ ይሆናል። እስከዛ ድረስ ተከታተል። ደህና ነሽ?
ሰላም ነው፣ እንዴት አለሁ፣ እግዚአብሔር ይመስገን።
እንዴት ነሽ? ምነው አመመሽ እንዴ? ምን ሆነሽ ነው?
አዎ አሞኛል ትንሽ። አሞኛል ስታመም።
ለምንድን ነው ታዲያ ያልደወልሽልኝ? ለምን ሌላ ሰው እስከሚነግረኝ ድረስ? ደህና ነሽ አሁን?
እግዚአብሔር ይመስገን። ለምን አስቸግርሃለሁ? ሁሌም አንተን እያስቸገርኩኝ ብዬ ነው።
እንዴ ይሄ እንደ ችግር አትይው። ምንድን ነው የተፈጠረው? ቆየ ምን ሆነሽ ነው እዚህ መንገድ ዳር ላይ እንትን ያለ ቤት ገና ምንድን ነው የተፈጠረው? ከዛ የነበርሽበት ቤት ሰዎችስ ምንድን ነው?
ቤት
እኛ ያለውን ነገር እስከምንጨርስ ጠብቁን አላልናቸውም? እንዴ ምን ሆኖ ምን ተፈጥሮ ነው?
አይ ብዙ ነገር ተፈጥሯል። ብዙ ነገር ተፈጥሯል። ገንዘብ ሰው ከሌለው በምንም እኮ ሰው ማሸነፍ አይችልም። በገንዘብ ነው ሁሉም ነገር ነው እንጂ ሰው ከሌለው ወይ ገንዘብ ከሌለው ማንንም የሚረዳ ሰው የለም።
አይ አይደለም፣ የቤቱን ጉዳይ እኛ እየተከታተልን ነው። ገባሽ? በጣም ብዙ process አለው፣ በጣም ብዙ አካሄድ አለው እና ያ ነገር ትንሽ ከባድ ስለሆነ ነው። ያው በአንዴ መጨረስ የሚቻል ነገር አለን። በጣም ብዙ ነገር ነው አድርጎ አጠላልፎ እንትን ያለው እና ከባድ ስለሆነ ነው። እኔም እኮ እዛ እስከዛ ድረስ እዛው ጠብቂን፣ በጣም ከባድ ችግር ካለ ደግሞ ደውዪልኝ ብዬሽ ነበር። ለምንድን ነው ያልደወልሽልኝ?
አዎ ድንገት ነበረ። በቃ ምንም ስልክ
እኮ እኔ እኮ ይኸውልሽ በሌላም ሰው ቢሆን ደውዪልኝ ብዬ እኮ ነግሬሻለሁኝ። ለምንድን ነው ያልደወልሽልኝ? ሌላ ሰው አይቶሽ እስከሚደውል እኛ ጋር ለምን እንደዛ ታደርጊያለሽ?
አዎ ወረቀት ነበረ የያዝኩት ስልኩ ወረቀቷ የት እንዳረኳት አጣሁኝ።
ለምን አልነገርሽኝም?
ከዛ በኋላ በቃ ምን እንዳይፈልጋችኋለሁ።
ምንድን ነው የተፈጠረው? ለምንድን ነው ሰዎቹ አንቺን ሊያስወጡሽ የቻሉት? በምን ምክንያት ነው?
እኔ ምን አውቄ አንቺ እንደዚህ እንደዚህ በቃ ከዚህ በኋላ የራስሽን የማታደርጊው አድርጊ፣ ከዚህ በላይ እኛም አይመቸንም ሰው አስጠግተን ምናምን ልጆች አሉ ምናምን አሉኝ። ያው ምንም የሰው ቤት በግድ አይቀመጥም። ወጣሁ መንገድ ላይ አንድ 3 ቀን ምናምን ዝም ብዬ ያደርኩኝ።
ጎዳና ላይ
አዎ ከዛ እዚህ ጥግ ላይ መጥቶ ልጆች ነይ ከኛ ጋር እዚህ ተኝ ብሎ እነዚህ እንትኖቹ እዚህ ጋር እንደምታዩት መጥተው አዎ እነሱ በሸራ ምናምን የሰሩትን ነው።
የጎዳና ልጆች ናቸው አሁን እዚህ አስጠግተውሻለሽ?
እነሱ ጋር ገብቼ
እኮ እያየሁት እኮ ነው። ውጪው እኮ ሸራ ነው። ይኸው እንዳለ ክፍት እኮ ነው። በዚህ ጋር ራሱ ግራ ገባኝ
ክፍት ነው፣ እንጨት ምናምን ዝም ብሎ እንጨትና ሸራ ነው ያደረጉበት እንጂ ምንም።
እኮ። ታዲያ ለምን ቢያንስ እኛ እኮ የሆነ መፍትሄ እንፈልጋለን። ቢያንስ የሆነ እኛ ጋር ራሱ መጠለል ትችላለች ለጊዜው ነገሮች እስከሚስተካከሉ። ለምን መደወላ ቢያንስ የሆነ መፍትሄ እኮ አይጠፋም እንዴ? እኛን የሚያግዙን ስንት ሰዎች አሉ
አዎ እናንተ ማስቸገርኳችሁ እንዴ ብዬ እንትን እንደዚህ ሆነ እንደዚህ ሆነ እያልኩኝ እናንተ ጋር እንትን እያልኩኝ
እንዴ? ይህንን እንደማስቸገር አትዩ። ይሄ እኮ እኛ ግዴታችን ነው፣ አንቺን መርዳት፣ አንቺን ማገዝ የኛ ሁሉም ደግሞ ቤተሰቦቻችንም ደግሞ ከውጭ በጣም ብዙ ብዙ ቤተሰቦች እየጠየቁ ነው ስለ አንቺ፣ ገባሽ? ምን ሆናለች፣ የት ደርሳለች እያሉ ብዙ ነገር እየጠየቁ ነው። አንቺ እንደዚህ አይነት ሁኔታ እኔ እንደዚህ ተፈጥሮ ሳይሆን በቃ በአግባቡ ያለውን ነገር ችግር ካለ ደውይልኝ። በዛ ላይ በጣም ስራ ይበዛል፣ ሌላ ብዙ case ኦች አሉና በዛ በዛ ምክንያት ያው የቤቱን ነገር እየነገርኩሽ ነው። የቤቱን ነገር በጣም ጥልፍልፍ ነው ያደረገው፣ ገባሽ? Even እንኳ አሁን በሱ ስም ነው ብለን እንትን ስንል በሌላ በሆነች በሴት ስም ነው ያደረገው። ያንን ነገር ለማስተካከል በጣም ብዙ ርቀት ነው እየሄድን ያለ ነው እና እሱም ያው በህግ ጥላ ስር ነው ያለው።
ቤት ምን አቅም አለኝ ታዲያ?
ገባሽ?
ምንድን ነው የማደርገው? እሺ ምን አማራጭ አለኝ? እሺ አሁን እኮ እኔ እኮ በቃ ምንም ነገር ገንዘብ ያስፈልጋል ለመንቀሳቀስ፣ መኖሪያ ቤት ያስፈልግሃል።
ከባድ ነው በጣም።
እንዲህ ህግ እንኳን ለመጨረስ የሆነ ነገር ያስፈልጋል። አሁን ምንም ነገር የለም። ቤት እንኳን የምኖርበት ቤት እንደዚህ እያመመኝ ነው የምኖረው። ሽታው ሽንቱ ምን በቃ እዚህ ነው የሚሸኑት እነሱም ተነስተው በራሱ ቤት ውስጥ ነው የሚሸኑት ምናምን በጣም ነው ሊያሳብድህ ነው።
እዚሁ
አእምሮ ራሱ ጭንቅላቴ ራሱ ዝሯል። ለመኖር እንኳን ደስተኛ ሆነ ሌላ ነገር ልታስብ ለዛሬ እንኳን ማሰብ አቁሜያለሁ። ያ ደግሞ እንግዲህ ፈጣሪ ለእኔ ካላለው ምን ማድረግ አልችልም። እንደ ሰው ጎዳና ላይ መኖር እንጂ።
ለምን ቆይ መጀመሪያ ከዛ እንድትመጪ አድርገው እንደዚህ ብዙ ነገር ከለፉ በኋላ ለምን ቢያንስ ደግሞ ይህንን ነገር ሲያደርጉ ባለፈው እንደደወሉልን ለዚህ ለችግርሽ አንቺም ብትደውይልንም እነሱም ያውቃሉ ይሄን ነገርና ለምን አላሳወቁንም ለኛ?
ያው ያኔም እኮ ያው እንዲህ ብዬ ስለመናገር ስላልፈለግኩ ነው እንጂ ደስተኛ ሆኖ አልነበረም ያስጠጉኝ። ማለት ያው ጨንቆት ነው እንጂ ደስተኛ አልነበረም። አማራጭ ፈልጊ ምናምን ይሉ ነበረ። ስራም ለመስራት አልቻልኩም። በቃ ስራም ስፈልግ ምንም የለም። ሄዳለሁ የሆነ ነገር በቃ ስራም ላገኝ አልቻልኩም። ሰርቶ ደግሞ ቤት ለመከራየት የትኛው የሚሉት 2000 ብር ምናምን ነው ስራው ራሱ ቢገኝ ማለት ነው።
Okay።
ያ በየትኛው ቤት ኪራይ ምናምን መጀመሪያ መቋቋሚያ ይፈልጋል ምናምን።
ስራ ባለፈው እኛ ያገናኘንሽ ሰዎች ምንድን ነው ያሉሽ?
ሄድኩኝ ምንም አላሉኝም።
እሺ
እንደውልሻለን አሉኝ። ስልክ የለኝም ስላቸው ቁጥር እኔ ሊያዘው እናንተ ስላቸው እንደዚህ አንችልም አንፈልግም ብሎ ላኩኝ።
Okay። ለምን ታዲያ ለምን አልነገርሽንም ለኛ? ቢያንስ ይህን ነገር ያለውን ነገር አንቺ ይህን ነገር እንደ ውለታ አትቁጠሪ። ገባሽ? እኛ እዚህ ጋር አንቺ የሆነ ነገር አድርጉልን ብለን እምቢ የሚሉን ማንም የለም። በቃ አግዙን ብለን ማለት ነው። ገባሽ? የሆነ ነገር ማድረግ ካለብሽ ለእኔ ቅድሚያ ለምን አላሳወቅሽኝም? ብታሳውቂኝ በጣም ደስ ይለኝ ነበር።
ነበረ።
ገባሽ አይደለ?
Wow ግን በቃ የሆነ ውስጥን ሰላም ከሌለህ ወይ አእምሮን ካላሰራው ማድረግም የምታደርገውም ነገር ነው የሚጠፋብህ። ብስብስብ ነው ያለብኝ ሁሉ ነገር እና እንግዲህ ለእኔ የመረጠው ጎዳና ኑሮ ከሆነ ምንም ማድረግ አልችልም።
አይደለም አንቺ ይኸውልሽ ለእኔ መረጠው ሳይሆን እዚህ ጋር ገባሽ፣ በጣም ልበ ንጹህ ኢትዮጵያውያን አሉ። ገባሽ? አንቺን ውድቀት የማይፈልጉ ያንቺን በቃ አንቺ እንደዚህ ሆነሽ ማየት የማይፈልጉ ወገኖች አሉ። እኛም አንፈልግም አንቺን እንደዚህ ሆነሽ ማየት እኔ አልፈልግምም አልችልም። ገባሽ አይደለ?
በጣም ነው የሚጨንቀው። ሰው ቤት መኖሩን ራሱ እኮ ይጨንቃል፣ በጣም ያቃጥላል።
እንዲህ በጣም ይሄ ሽታው ከባድ አይደለም ለሰው ልጅ ለከብት ራሱ ለመኖር በጣም ከባድ እኮ ነው። እንዴ በጣም እኮ ነው የሚሸተው
አመመኝ። 4 ቀኔ ነው ከቤት ወጥቼ አላውቅም። ሰኞ ነው አሁን እናንተ ስትመጣ ነው ራሴ የተነሳሁት እንጂ ራሴን
እኮ ፊትሽ እንዳለ እኮ ቅይርይር ብሏል እኮ ሌላ ሰው ነው የምትመስዪው እኮ።
ጉሮሬን ደርቋል። አዎ
ደህና እኮ ሆነሽ ነበረ ባለፈው።
እንዳለ ቢምቦቹ እንደምታያቸው ይመጣሉ። በቃ ሰውነቴ እንዳለ አጎብጠዋል። እንግዲህ ምን እንደማደርግ አላውቅም። የኔ መሞት ነው የሚሻለኝ ከዚህ ሁሉ ስቃይ መኖር።
አይዞሽ እንደዛ አትበይ እሺ። እንደዛ አይባልም። በቃ እግዚአብሔር ሁሉም ለመልካም ነው ሁሉም ነገር የሚያደርገው።
በቃኝ።
እንደዛ አትበይ፣ አታልቅሽ፣ በእናትሽ
ኧረ አልኖርም። እኔ እንደዚህ ብሎ መኖር አልፈልግም። ቢወስደኝ ነው የሚሻለው።
እባክሽን፣ please እባክሽን አታልቅሽ። በቃ
ለሰውም እያስቸገርኩ የራሴንም ችግር ውስጥ እየኖርኩ እስከ መቼ ነው? እስከ መቼ?
እባክሽን በቃ አታልቅሽ። እኛ የሆነ በቃ የምንችለውን ሁሉ መፍትሄ እናስተካክላለን። ገባሽ? ማድረግ ያለብንም በሙሉ እናደርጋለን። እንደዛ አትበይ እሺ። መቆየትም ነገሮች እስኪስተካከሉ መቆየትም ካለብሽ ትቆያለሽ።
Already አሁን የቤቱ ጉዳይ ለማስመለስ በጣም ከባድ ነው። በጣም ከምነግርሽ በላይ ማለት ነው።
በምን ያደርገዋል? በምን ያስመልሰዋል? የትኛው አቅም አለኝ? የትኛው ዘመድ አለኝ ይህንን ሊያስጨርስልኝ የሚችል?
እኛ አለን፣ ይኸውልሽ እኛ አለን ከጎንሽ። ግን ያደረገው ነገር ሰውዬው ይኸውልሽ አንቺን አሳብዶ ሌላ ቦታ እያለሽ ያደረገው ነገር በጭራሽ በገንዘብ በጉቦ ሰጥቶ ያደረገው ነገር አሁን even እንኳ እስር ቤት ራሱ አሁን ከ2 ቀን በፊት ስንሄድ እንደሌለ መረጃው ሰምተናል። እስር ቤት ራሱ ማለት ነው። ገባሽ? እዛም ውስጥ ድረስ በገንዘብ እየተንቀሳቀሰ ነው ያለው። ይሄ በጣም መጥፎ በጣም አደገኛ የሆነ ወንድምሽም አይደለም actually፣ ግን በጣም መጥፎ ሰው ነው።
በጣም በጣም አንዳንዴ ቤተሰብ ይጎዳሃል። እውነታው ሳይነግርህ ይሞትና በኋላ ላንተ መከራ ነው። ወንድም ያለመሆን በሰዓት የሚነግሩኝ ያለውን ነገር አስተካክሎ ቢሆን ኖሮ ይሄን ሁሉ ስቃይ አላይም ነበር።
አይ እነሱማ በቃ ወንድም ምንም ስለሌለሽ በቃ እነሱ መልካም ይሆንልሻል፣ ጥሩ ይሆንልሻል ብለው አስበው ነው
መቼም ወንድም ያልሆነ ወንድም ይሆናል ብለን
እሱ እንደዛ አስበው ነው። ይሄ የማይረባ የውሻ አንቺ ላይ ያደረገው ነገር በሙሉ የማይገባ አይደለም። እህቱ ላይ ሰው እህቴ ነች ብሎ ያሳደገው ቤተሰብ ላይ አይደለም ማንም ላይ የማይደረግ ነገር ነው ያደረገው። ገባሽ? ግን አሁንም መረጃ ሰምቻለሁኝ። ገባሽ? ወደ ውስጥ ስንገባ እኛንም አትገቡም ብለው ከልክለውናል። ከ2 ቀን በፊት ውስጥ ላይ መረጃ እንዳጣራሁት ከሆነ አምልጦ የሚሆን እሱን እርግጠኛ ሆኜ በጣም እጁ ረጅም ነው።
በገንዘብ የሆነ ነገር አድርጎት ነው።
በቃ እንደነገርኩሽ ከብዙ ሰዎች ጋር ግንኙነት ነበር ይህ ሰውና በዛ ነው የቤቱንም process በጣም በጣም ከምንችለው በላይ ቤተሰቦች በዚህ አጋጣሚ ያልገባንበት ያላየነው ነገር የለም እና በቃ ሁሉም ቦታ ስንሄድ የእሱ ሰዎች አሉና በጣም በሚገርም ሁኔታ even አንድ ወረቀት እንኳን እኛ ዛሬ ያስገባነው ወረቀት በጠዋቱ ጠፍቶ ነው የምናገኘው እና ይሄ በጣም ከባድ ነገር ነው። እና ይሄ ነገር ነው process ኡ በጣም በጣም አዛ ያደረገን። በጣም ይሄን ነገር ቶሎ ጨርሼ እኔ ላንቺም ደግሞ በቃ ቤቱም ወደ ራስሽ እንትን ብዬ አስመልሼ ቶሎ ያለውን የኛም team በሙሉ እየተንቀሳቀሰ ያለው ለዛ ነበር። ግን ይሄን ነገር እንዳያልቅ በጣም እንትን እያደረገው ነው። ገባሻ? እሱ የሆነ ነገር እያደረገ በመሀል እዛ እስር ቤት ሆኖ ራሱ ብዙ ሰዎች አሉት ውጭ ላይ ማለት ነው። የእኛን እንቅስቃሴ ራሱ የሚከታተሉን በጣም ብዙ ሰዎች አሉ እና ለዛ ነው እንግዲህ በጣም ይቅርታ ቶሎ ስላልደረስንልሽ።
እናንተ ግዴታ ነው እኮ አይደለም። እግዚአብሔር ይስጥ የምታደርጉትን ነገር ከእግዚአብሔር ታገኛላችሁ። ከኔ ጋር የትኛው አቅም ምን አግኝቼ አደርግላችኋለሁ?
ከባድ ነው። በቃ አታልቅሽ አሁን እባክሽን፣ በቃ አታልቅሽ።
ለአንተም ለአንተም ጥሩ አይደለም። በቃ አትቆይ እዚህ።
አይ እኔ በእንደዚህ አይነት ሁኔታ ትቼሽ አልሄድም። በእንደዚህ አይነት ሁኔታ አንቺን ትቼሽ ብሄድ እግዚአብሔርም ይቅር አይለኝም። ገባሽ? ስለዚህ ይህንን ነገር አይዞሽ። በጣም አሞሻል። ካመመሽ ሐኪም ቤት እንሂድ መጀመሪያ ሐኪም ቤት እንሂድና ከዛም በኋላ እኛ ጋር ታርፊያለሽ።
ኧረ ችግር የለውም።
እስከዛ ድረስ እኛ ጋር የምትሰራ የሳምራዊት አለች። ከእሷ ጋር ሆነሽ ወይም ደግሞ ገኒም ጋር ሆነሽ ማረፍ ትችያለሽ። የተወሰነ ቀን ይህን እስከምናመቻች እዛ ታርፊያለሽ። እኔም አንዳንድ ነገሮችን እፈላልጋለሁኝ። በጣም ለብዙ ሰዎች የሚደርሱ ድርጅቶችም አሉ። በጣም ብዙ ሰዎችም ስላሉ እነሱን ሄደን ለማነጋገር እንሞክራለን። ቤተሰቦች እኛን የሚያግዙን ከጀርባ ሆነው ብዙ ነገር የሚያግዙን ድርጅቶች አሉ። ለስራም ለብዙ ነገሮች የሚያግዙን ድርጅቶች ስላሉ ሄደን እነሱን እናናግራለን። አይዞሽ በቃ አሁን ልብስ ካለሽ ልብስሽን ሰብስቢና እንሂድ። በቃ እነ ገኒ ጋር ታርፊያለሽ። እሺ እሺ እህቴ አይዞሽ።
እሺ እሺ ወንድሜ አመሰግናለሁ።
እሺ አይዞሽ፣ ምንም
እግዚአብሔር ይባርካችሁ። እግዚአብሔር ይስጥህ። ለእኔ የሰጠኝ እግዚአብሔር እና እናንተ ነው።
ችግር የለውም። አሁን መጀመሪያ ይኸውልሽ ያለውን ነገር ስራ ምንም ማመቻቸት ካለብን ቶሎ ብለን አመቻችተን
ደስ ይለኛል። እኔ ብሰራ ነው የሚሻለኝ። አሁን እኔ ራሱ አሳርፌ መኖር ነው የምፈልገው። እንደዚህ አይነት መከራ እያሰብ ጭንቀት እያሰብኩኝ መኖር ሰልችቶኛል።
በእናትሽ
ተነስ ወንድሜ፣ እዚህ ጋር ላንተ ጥሩ አይደለም። ተነስ።
በቃ እሺ እባክሽን እንትን ልብስ ሰብስቢና በጣም በነገራችን ላይ ቤተሰቦች እንዴት እንደሚሸት ልነግራችሁ አልችልም። በጣም ከባድ ከባድ አይደለም ሰው እንደነገርኳችሁ በቃ ከባድ ነው። ሽታው ብትሉ ይሄ እንደምታዩት እንዳለ ቢንቢ ዝንብ ምናምን ያለው በጣም በዚህ በጀርባ በኩል ደግሞ የሚሄድ ወንዝ አለ እና በጣም ከባድ ሁኔታ ነው። ቤተሰቦች አይዞሽ በቃ ተነሽ፣ እሺ አይዞሽ። መጀመሪያ ሐኪም ቤት እንሂድና ከዚያ ያለውን ነገር እስቲ ምንም ነገር ማድረግ ካለብኝ አደርጋለሁ።
እሺ
እንግዲህ ቤተሰቦች እስቲ ቀጣዩን ቶሎ ሐኪም ቤት እንሂድ። እሺ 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 በቃ አይዞሽ ተነሽ፣ እሺ ላንሳሽ።
እሺ፣ ውጭ ጠብቀኝ። እሺ።
ውድ ቤተሰቦቼ እንግዲህ ያው እንደምታዩት እሷን ሰላምን ነገኒ ጋር ሄዳ እንድታርፍና ያው የተሻለ ሕክምና እንድታገኝ አድርጌያለሁኝ ቤተሰቦቼ። አሁን ደግሞ አንዳንድ ነገሮችን በነ ዘላለም ወይም ደግሞ በዱካሹ አማካኝነት እነሱ ረድተውኝ ወደዚህ ዲኤምሲ ሪል ስቴት ለማናገር መጥቻለሁ ማለት ነው። አንዳንድ ነገሮችም እንዲያመቻቹላትና ከውጭም ብዙ ሰዎች አንዳንድ ነገር እናደርግላት፣ ቢያንስ መኖሪያ ቤት እንድታገኝ አንዳንድ ነገር እናግዛትና ቢያንስ የቅድመ ክፍያ እናግዛት እና አንዳንድ ነገር ደግሞ ሪል ስቴቱም ይቻላትና ያንን ነገር እናድርግ ስላሉ ቤተሰቦች እንግዲህ እነሱን ለመጠየቅ አሁን መጥቻለሁኝ ማለት ነው። ቢሮ ለማናገር እነ ዘላለም አውርተውልኛል፣ አውርተዋቸዋል። እነሱም ስለ ልጅቷ ያለውን ነገር ያው እኔም ደግሞ በአካል ሄጄ ማውራት ስላለብኝ ሄጄ ላውራቸው ነው ማለት ነው። እንግዲህ ቤተሰቦች መልካም ነገር ይመጣል ብዬ አስባለሁኝ ከእግዚአብሔር ጋር እንግዲህ ጥሩ ነገር ይመጣላታል ብዬ አስባለሁ። ውጭም ደግሞ ሆናችሁ እሷን የምታግዟት ሰዎች፣ እሷን ለማገዝ ብዙ ነገር እያደረጋችሁ ያላችሁ ሰዎች እግዚአብሔር ይስጥልኝ እላለሁኝ። በዚህ አጋጣሚ እስቲ ድርጅቱም ደግሞ ይሄ ድርጅት ምን አይነት opportunity ይሰጣታል የሚለውን አብረን እናያለን ማለት ነው። ቤተሰቦች እንግዲህ እስቲ ያለውን ነገር አብረን እንከታተል፣ ተከተሉ።
እንዴት ነው?
ሰላም ጤና ይስጥልኝ።
ሰላም ነው አሉ።
እንዴት ነው? ሰላም ነው?
እንዴት ነው?
እንዴት ነው?
እግዚአብሔር ይመስገን። ሰላም ነው።
እግዚአብሔር ይመስገን ሰላም ነው አለን።
ጤና ሁሉ ሰላም በእግዚአብሔር አስቀድሜ ተቀመጥኩ።
እግዚአብሔር ይመስገን ሁሉ ሰላም፣ እግዚአብሔር ይመስገን።
ይቅርታ።
እሺ ምንም ችግር የለም አለው።
እንዴት ነህ?
እግዚአብሔር ሰላም ነው።
ሰላም ነው።
እንዴት ናቸው?
እግዚአብሔር ይመስገን። ሁሉ ሰላም አለን።
አለን አለን።
የተመሰገነ ይሁን።
መልካም እንግዲህ ያው በጣም አመሰግናለሁ።
እሺ፣
መጀመሪያ አክብረኸኝ በዚህን ሰዓት ያው ሰዓትህንም ሳልሻማ አክብረኸኝ እኔን ስለጠራኝ በጣም አመሰግናለሁ።
ችግር የለም፣
ያው እነ ዘላለምም አውርተው ነበር ይመስለኛል ስለመጣበት ነገር።
ችግር የለም። አዎ፣ ዘላለም ዘገየ ደውሎልኛል።
አዎ አዎ okay
ዱካሾ ያለው ነገር ምናምን ነግሮኛል። የተቸገረ ሰው እንዳለ፣ ችግር ላይ እንደሆነች፣ እሷን support ማድረግ ስላለብን እንደ ድርጅትም እንደ company ም ከኛ የሚጠበቅ ነገር ስላለ ያን ነገር አደራ ብሎኝ ነበር እና በመምጣትም ደስ ብሎኛል።
አዎ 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 በጣም አመሰግናለሁ። እንግዲህ እግዚአብሔር ይስጥልኝ ነው የምለው።
አሜን።
ያው ያለችበት ሁኔታ አሁን ደግሞ በጣም ከባድ ነው። ያው ጎዳና ላይ ወድቃለች። እንግዲህ ያው አንዳንድ ነገሮች ስለማሳይ ያው ያለችበት ሁኔታ ይህን ይመስላል። እንግዲህ ይኸው እንዳለ በጣም ያለችው ጎዳና ላይ የምትኖርበት የነበረው ቦታ አሁንም ሰው ጋር ነው ተጠግታ ያለችው እና በጣም ከባድ ሁኔታ ላይ ነው ያለችው።
Okay፣
አይደለም የሰው ልጅ እንስሳ እንኳን መኖር የማይገባው ቦታ ላይ እየኖረች ነው ያለችው እና በጣም ከባድ ነው። እና ያው ይህንን ነገር በጣም አንተንም ቶሎ እንዲያወራ ትንሽ ያው እነሱ ጋር በደንብ ግንኙነት ስላላችሁ የበለጠ እሱንም እንዲያወራህ ያደረግኩት ለዛ ነው። እና አንተም ደግሞ አክብረህ በቶሎ respond ስላደረግክኝ በጣም አመሰግናለሁ በዚህ አጋጣሚ።
ችግር የለም። እኔም አመሰግናለሁ።
እና እስቲ ያለው ነገር አንዳንድ ድጋፍ እንድታደርጉላት በእናንተ በኩል እና ውጭም ላይ ደግሞ ሆነው ብዙ ሰዎች እሷን ማገዝ የሚፈልጉ የተወሰነ ነገር ማገዝ የሚፈልጉ አሉና ያንን ነገር ከእናንተ ጋር የሆነ ነገር አድርገን እስቲ ያለውን ነገር አንዳንድ ነገር እንኳን እንድታመቻቹላት ነበርና እስቲ የምትለን ነገር ካለ በዚህ አጋጣሚ።
እሺ መልካም። የእኛ ድርጅት ያው ቤት ብቻ አይደለም እየገነባ ያለው፣ ህልምም ጭምር ነው። ያ ማለት ምንድን ነው? ሰው ሲቸገር በደንብ ያግዛል። የቸገረ ሰው ስናይ ከማገዝ ወደኋላ አንልም። ይሄ የታወቀ ነው። በደንብ ሰዎችን እያገዘ ነው፣ እየረዳ ነው። እና እስኪ የቅርብ አለቆቼንም management team ላውራ እና ከዛ በኋላ ከእነሱ ጋር ያለውን ነገር discuss ካደረግን በኋላ በምን መልኩ እንርዳት የሚለውን ነገር፣ የመረዳቷ የማይቀር ነገር ነው፣ ግን በምን መንገድ የሚለውን ከእነሱ ጋር discuss ላድርግና next ላይ አብረን ተነጋግረን የሚሆነውን እናሳውቃለን።
Okay። በጣም አሪፍ። እንግዲህ በዚህ አጋጣሚ ቤተሰቦች ያው የእነሱ company በጣም በጣም ብዙ ሰዎችን በመርዳት ብዙ ሰዎችን በማገዝ ይታወቃል። ያው ስራችሁ እንግዲህ እግዚአብሔር ይክፈላችሁ ነው የሚባለው። ለብዙ ሰው የምትደርሱ ብዙ ሰዎችን የምታግዙ ከግንባታም የበለጠ ሰው ላይ ብዙ invest የምታደርጉ ሰዎች ናችሁና ያው እሱን ደግሞ ፈጣሪ መልሶ ይከፍላችኋል እናንተንም። በዚህ አጋጣሚ በጣም አመሰግናለሁኝ። እንግዲህ በቀጣይ በጣም በጥሩ ነገር እመለሳለሁኝ ብዬ አስባለሁኝ። ጥሩ ምላሽ እጠብቃለሁ ከእናንተ። እንግዲህ ቤተሰቦች በቀጣይ የሚሆነውን ነገር እስቲ አብረን የምናየው ይሆናል። ለሁሉም ነገር አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እሺ thank you።
እሺ።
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 እንግዲህ ውድ ቤተሰቦቼ ያው እንዳያችሁት ባለፈው መጥቼ እንግዲህ እዚህ ቢሮ መጥቼ አንዳንድ ነገሮች እንደሚያደርጉላት ቃል ገብተውልኝ ነበርና ተነጋግረን እናሳውቃለን ብለውኝ ነበር። ዛሬ እንግዲህ ትልቅ የምስራች አለኝ። ዛሬ ደውለው እንፈልግሃለን የሆነ አዲስ የምንነግርህ ነገር አለ ብለውኛልና ቤተሰቦች ምን እንደሆነ እኔ አላውቅም። እንግዲህ አብረን እናያለን። ቤተሰቦች በጣም ውስጤ የሆነ ደስታ እየተሰማኝ ነው።
እና ቤተሰቦች በጣም ደስ ብሎኛል እና በቃ አላቅም እንግዲህ በጣም ደስ የሚል ነገር ይኖራል ብዬ አስባለሁ። ይሄ ይታወቃል እንግዲህ ይህ ድርጅት ለብዙ ሰዎች በመድረስ ይታወቃል፣ ለብዙ ሰዎች ብዙ ነገር በማድረግ ይታወቃል እና በጣም አሪፍ ነገር ይኖራል ብዬ በእርግጠኝነት እጠብቃለሁ። እንግዲህ የሚሆነውን ነገር እስቲ አብረን እናያለን። ቤተሰቦች ተከተሉኝ። በጣም ቸኩያለሁ።
እሺ እንዴት ነህ?
ሰላም ሰላም ነው።
አቤት ሰላም ነው።
እንዴት ነው?
እንዴት ናችሁ? እንዴት ነበር ቆይታ?
እግዚአብሔር ይመስገን ሰላም ነው። እግዚአብሔር ይመስገን በጣም ደህና ነው።
ሰላም ነው።
ሰላም ነው አለን።
እግዚአብሔር ይመስገን ሁሉ ሰላም አለን። እግዚአብሔር ይመስገን።
እንግዲህ ያው ዛሬ እንግዲህ በጣም አስደሳች ነገር ትነግረኛለህ ብዬ አስባለሁኝ። በጣም እንግዲህ ስደውልልኝ ጠዋት በጣም በጉጉት ነው በቃ ማለት በጣም ደስ ብሎኝ ነበር። እና እስቲ ያለውን ነገር ያው ቤተሰቦችም ትንሽ አሳውቂያቸዋለሁኝ እየመጣሁ እያለ ያው ዛሬ ተደውሎልኛል ያለውን ነገር ብዬ ሙሉን አሳውቂያቸዋለሁ እና ያው ትልቅ ነገር እንጠብቃለን ብዬ አስባለሁኝ።
Okay
ያው እኔም ጋር ከውጭ አንዳንድ ሰዎች እያወሩኝ የነበሩ ሰዎች ነበሩና የቤት ነገር እንዲመቻችላት ለእሷ ቅድመ ክፍያውን እኛ እንከፍላለን ብለው የነገሩኝ ማለት ቃል የገቡ ሰዎች አሉ እና ከእሱም ጋር ተጨምሮ እንግዲህ አዲስ ነገር ይኖራል ብዬ አስባለሁ። እናንተም ጋር እስቲ ምንድን ነው እስቲ ንገረኝ አንተ።
እሺ
እናንተም በጣም በአስቸኳይ እፈልጋለሁ ብለኸኝ ነበርና።
አዎ መልካም። ያው እንዳልከው በቀደም መጥተህ ስለነበር ያው discuss አድርገናል። ከ management ኦቹ ጋር አውርተናል።
Okay okay፣
ጥሩ ጥሩ ነገሮችን discuss አድርገናል። ያው መጀመሪያ ያው እናንተ ያሰባችሁት ነገር ይኖራል መሰለኝ።
በጣም
እሱን ካረግን በኋላ ከዛ በኋላ የእናንተን ሀሳብ ደግሞ በመደገፍ የእናንተን ሀሳብ ላይ ደግሞ ተጨማሪ ነገሮች ለማድረግ ደግሞ እኛ አስበናል ማለት ነው።
okay፣
ስለዚህ ጥሩ ነገር አቅደናል።
በጣም አሪፍ። በጣም እንግዲህ ትልቅ ጉጉት በጣም ውስጤን ደስ እያለኝ ስለሆነ የሆነ አለ አይደለ ልጅቷ ላይ የሚደረግላት ድጋፍ በጣም የምታሳዝነኝ ልጅ ነች እና ብዙ ነገር የደረሰባት ልጅ ነች እና ያን ከዛ ነገር አንጻር ምንም ነገር ቢደረግላት ያው ያንሳታል ብዬ ነው የማስበው።
አዎ አዎ
በጣም ብዙ ነገር አሳልፋለች።
ችግር የለም። በደንብ እናግዛታለን፣ በደንብ እንደግፋታለን።
Okay
በዛ አጋጣሚ ደግሞ ከድጋፉ በተጨማሪ ደግሞ ተመልካቾችም የአንተም ተመልካቾች እንደሚደግፉ ተስፋ አደርጋለሁ ማለት ነው።
okay። አረ የእኛ ቤተሰቦች እንግዲህ ጠይቀናቸው ያሳፈሩን ምንም ነገር የለም። ያው ማንኛውም እናንተ የምትሉትን ነገር ለማድረግ ዝግጁ ናቸው። በጣም ቅን ናቸው። በዚህ አጋጣሚ በጣም ብዙ ሰው በእሷ case በጣም ብዙ ሰው ነው በውስጥ የደወሉልኝ፣ ብዙ ሰዎች ናቸው ያወሩኝ እና በጣም ብዙ ሰዎችም ሊያግዟት ፈቃደኛ ናቸው። እስቲ በእናንተ በኩል ያለውን ነገር አሳውቀኝና ምንድን ነው እስቲ ለእሷ ያላት ሊደረግላት የታሰበው ነገር ምንድን ነው እስቲ?
Okay እሺ መልካም። እኛ እንደ company ያሰብነው ነገር አለ። ያው ትንሽ ግን ከዛ በፊት ግን ስለ DMC የተወሰነ ነገር ልበልና ተመልካቾችም ግልጽ እንዲሆንላቸው።
አዎ እሺ፣
ስለዚህ ያው DMC ማለት ይታወቃል፣ abbreviation እንደሆነ ሁሉም ሰው ያውቃል።
አዎ አዎ
በ construction ላይ DMC ማለት በኮሪደር ልማት ያሸበረቀ ያማረ ቦታው እየሆነ ነው ያለው ማለት ነው። ከዛ angle በአሁኑ ሰዓት ቆንጆ ሰዓት ነው እሷ የወጣችው ህይወታችንም የሚገዛም ሰው ካለ ተጠቃሚ ነው ማለት ነው።
አዎ አዎ በዚህ አጋጣሚ በጣም ያምራሉ። በነገራችን ላይ አይቻቸዋለሁ። እኔ መኖሪያ ቤቶች በጣም እያዩዋቸው ነበርና በጣም ቆንጆ ናቸው። በጣም ደስ ይላል። ጥሩ ነው። እንግዲህ እግዚአብሔር እጃችሁን ይባርክ ነው የሚባለው።
አሜን።
የሀገር ባለውለታዎች ናቸው። የሀገር የጀርባ አጥንት ሆናችሁ ብዙ ነገር ሰርታችኋል። ያው አሁን ደግሞ እንደምናየው በጣም ብዙ ሰው በመርዳት ብዙ ሰውን በማገዝም ብዙ ነገር እያደረጋችሁ ነው። ይሄ አያገባኝም ሳይሆን የታችኛውም ህብረተሰብ ጉዳይ ይመለከተኛል እያላችሁ በጣም ብዙ መልካም ስራዎችን እየሰራችሁ ነው እና በዚህ አጋጣሚ በጣም አድናቆትን ላቀርብ እፈልጋለሁ።
አዎ
በጣም አመሰግናለሁ። እግዚአብሔር ይባርካችሁ ማለት እፈልጋለሁ።
አሜን አሜን።
እንግዲህ አሁን በቀጣይነት የሚሆነው ለወይዘሪት ሰላም ምንድን ነው ያዘጋጃችሁላት የሚለውን ነገር ቤተሰቦቻችን እንግዲህ በጣም በጉጉት የሚጠብቁት ነገር ነው።
Okay እሺ መልካም። እሺ ለሰላማዊት ያዘጋጀነው ምንድን ነው? እኛ ጋር አሁን ቤቶች አሉ።
Okay
ከስቱዲዮ ጀምሮ አለን። ስቱዲዮ 56 ካሬ ነው።
okay
ባለ አንድ አለን 77 ካሬ 69 ካሬ አለን። ባለ ሁለት ጋር ስንመጣ ከ119 ካሬ ጀምሮ 122 አለን፣ 125 ካሬ ድረስ አለን።
okay።
Two bedroom እኛ ጋር two bedroom የምንላቸው ተጨማሪ የሰራተኛ class ስላለው ባለ አራት እንደማለት ነው። ባለ ሶስት ደግሞ የምንለው እኛ ጋር ተጨማሪ ሰራተኛ ስላለው ባለ አራት እንደማለት ነው። ስለዚህ ምን አድርገናል? ቅድም በነገርከኝ መሰረት ወደ ሰላማዊት ጋር ስንመጣ ያገዛት ሰዎች አሉ ብላኝ ነበር። ውጭ ሀገር ያሉ እህት ወንድሞች የእነሱን amount ነግረኛል።
አዎ ከውጭ አዎ አዎ አዎ
የእነሱን amount አሁን ከአንተ በነገርከኝ መሰረት የእሷ ቤት የሚችልላት 77 ካሬውን ይችልላታል።
አዎ
77 ካሬ አሁን ምሳሌ እኛ ጋር የካሬ ዋጋችን 88,246 ብር ነው የአንድ ካሬ ዋጋ።
okay
አጠቃላይ ሂሳቡ 6 ሚሊዮን 856,715 ብር ነው። ቅድመ ክፍያ 10% አድርገንላታል። 10% ስንት ነው? 685,672 ብር ይሆናል ማለት ነው። ስለዚህ እነሱ የላኩት 75 ሺህ ብር ነው መሰለኝ ቅድም ያልከኝ 700 ምናምን ሺህ አዎ ስላልከኝ ይህ ባለ አንድ መኝታ ይችልላታል 685 ሺህ።
750 ሺህ ብር አካባቢ ተልኮላታል። Okay ለመመዝ
ስለዚህ በዚህ እነሱ በአበረከቱለት ገንዘብ down payment ኡን ይከፍልላታል። ግን ደግሞ እኛ እንደ company ደግሞ ምን እናደርጋለን?
Okay
አጠቃላይ ሂሳቡ ላይ 6 ሚሊዮን 6.8 የነበረውን ዲኤምሲ ሪል ስቴት ደግሞ 1 ሚሊዮን ብር ከዚህ ለእሷ ላይ discount እናደርጋለን።
wow በጣም እናመሰግናለን።
ምንም ችግር የለም።
እንግዲህ በጣም ትልቅ እግዚአብሔር ያክብራችሁ።
ኧረ ችግር የለም። አሜን አሜን
እናንተ በጣም በጣም thank you።
አሜን። ቁጭ በል። ስለዚህ 1 ሚሊዮን እንቀንስላታለን ማለት ነው።
እኔ እንጃ። Okay 1 ሚሊዮን ብር ቅናሽ አላት ማለት ነው።
1 ሚሊዮን ቅናሽ አድርገንላታል ማለት ነው።
Wow በጣም thank you፣ እግዚአብሔር ይስጥልን። እንግዲህ በጣም እናመሰግናለን።
አሜን።
እንግዲህ ያው ቀሪ ክፍያ ይኖርባታል ማለት ነው ከዛ በኋላ።
አዎ ከዛ በኋላ ቀጣይ ክፍያ የሚሆነው ምንድን ነው? 15% ነው። ከዛ በኋላ 15% ነው። ከዛ ደግሞ 40% ስለሚሆን ይሄኛውን ደንበኛ የሚጠበቅበት ወይ ደግሞ እሷ የሚጠበቅባት እስከ 2 ዓመት ተኩል ነው 40% ኡ ማለት ነው። እኛ ግን አሁን እንዳልኩ 1 ሚሊዮን ቀንሰንላታል። ከዛን ግን ጥሩ discount ም ደግሞ እናደርግላታል። ያ የምናደርገው ምንድን ነው? እሷም ብሎ ለሚመጣ ደንበኛ ይኖራል። ያ ማለት ምንድን ነው?
Okay እሱ
በአንድ ድንጋይ ሶስት ወፍ ነው አሁን እኛ ጋር እየሰራን ያለው። ምን ማለት ነው? አንደኛ ደንበኛው ቤት ሲገዛ የቤት ባለቤት ይሆናል። ሁለተኛ ደግሞ ከእያንዳንዱ ሽያጭ ላይ ደግሞ ከሚገኙት ሽያጮች ላይ ለእህታችን ሰላማዊት ደግሞ ሁለተኛ ክፍያን እንዲያግዛት ለእሷ ይደረጋል ማለት ነው።
Okay ስለዚህ
ሶስተኛ ደግሞ ሁሉም ደንበኛ 10 ቤቶች ላይ ለ10 ቤቶች የሚገዛ ደንበኛ ቅናሹን ይጠቀማል ማለት ነው።
መልካም እንግዲህ ስለዚህ አሁን በእሷ ስም ለሚገዙ ሰዎች ቅናሽ አላቸው ማለት ነው።
አዎ ቅናሽ አለ።
ምን ያህል percent ቅናሽ አላቸው?
ለ10 ቤት discount እንሰጣለን እኛ ቀድሞ ለሚገዙ discount ኡን እንሰጣለን።
Okay ቀድሞ ለሚገዙ በእሷ ስም ለ10 ሰዎች።
Discount ኡን ግን የምንሰጠው ምንድን ነው? በዚህ በምናስቀምጠው ስልክ ቁጥር ብቻ ብቻ ብቻ። ደንበኛ ሌላም ቦታ ስለሚደውል እዚህ ግን በምናስቀምጠው ስልክ ቁጥር ብቻ እየደወሉ screen ላይ በምናደርገው ስልክ ቁጥር እየደወሉ መጠቀም ይቻላል ማለት ነው። እሷንም ይረዳሉ፣ እነሱም ይጠቀማሉ፣ እነሱም የቤት ባለቤት ይሆናሉ ማለት ነው። ስለዚህ ይህ ነገር አለ ማለት ነው። ደስ ብሏል ብዬ ተስፋ አደርጋለሁ።
በጣም ደስ ብሎኛል። እንግዲህ በጣም እናመሰግናለን። እንግዲህ በጣም thank you።
እሺ አሚን። እኔም አመሰግናለሁ።
እንግዲህ ያው surprise እናድርጋት አይደለ?
እሺ
እሷንም በዚህ አጋጣሚ ለቤተሰቦችም notice ላድርግና አይ እሷ ምንም አታውቅም።
መታለች አይደል?
አሁን ስለዚህ ነገር ምንም የምታውቀው ነገር የለም። Actually እኔ አሁን እነግራታለሁኝ ያለውን ነገር ልወቅና አሳውቃታለሁ ብዬ ነበር።
በቃ አሳውቃትና መምጣት ካለባትም መምጣት ትችላለች፣ እናወራለን።
ምንም ችግር የለውም። አሁን እንግዲህ በጣም ነው ደስ የሚላት።
እሺ
በፍጹም አትጠብቅም እንደዚህ። እንግዲህ ቤተሰቦቼ ያው እንደሰማችሁት ወይዘሪት ሰላማዊት ስም ቅድሚያ 10 ለምትገዙ ሰዎች ቅናሽ አላችሁ። በጣም ይህ ትልቅ እድል ነው። ለእሷም ደግሞ ትልቅ እድል ነው። እንግዲህ የቤት ስጦታ ነው እያበረከታችሁ ያላችሁት እና በውጭ የምትኖሩ አሜሪካም አውሮፓም የምትኖሩ ውድ ቤተሰቦቻችን በጣም የምታደርጉ ብዙ ነገሮችን የምታግዙን ቤተሰቦቻችን በእሷ ስም ከታች በተጻፉ ስልክ ቁጥሮች እየደወላችሁ በእሷ ስም እንድትመዘገቡ በዚህ አጋጣሚ በእግዚአብሔር ስም እጠይቃችኋለሁኝ። በጣም እንግዲህ እንድታግዟት በጣም ብዙ ነገሮች ሆናለች። በጣም በውስጥ እንግዲህ ብዙ ሰዎች ስታወሩኝ ነበርና ምን ላይ ደርሳለች አሳውቀን እያላችሁ ነበርና ያው እንግዲህ በጣም አሪፍ ነገር ላይ እንድትሆን በዚህ ማገዝ ትችላላችሁ። ለእናንተም ቤት እየገዛችሁ እሷንም ደግሞ የተሻለ ነገር ላይ እንድትኖር ማድረግ ትችላላችሁ ማለት ነው። ስለዚህ ልደውላላትና እዚሁ ላይ surprise እናድርጋት አይደለ?
አዎ ይቻላል። ቢሮም እንድትመጣ ማድረግ እንችላለን።
Actually ቆይ እንደዛ እናደርጋለን። እስቲ ልደውልላትና ያለውን ነገር በጣም ደስ ብሎኛል።
እሺ
በዚህ አጋጣሚ እኔ እንጃ ምን እንደምል አላውቅም። ያው አሁን እንደዚህ ብላት አታምንም። እንደዚህ ቤት ምናምን እንደዚህ ወንድሟ እንደዚህ ሁሉ ነገር አድርጓት ቤት ሊሰጥሽ ነው ብትባል አታምንም በእርግጠኝነት። እና እስቲ ስራ ለመቀጠር ነው ምናምን ብዬ እጠራታለሁኝ። እንደዛ ካልሆነ አታምንም። እና እንግዲህ ያው በጣም ደስ ይላታል ብዬ ተስፋ አደርጋለሁ። እንግዲህ እየጠራ ነው ስልኳ።
አዎ
Hello፣ እንዴት ነሽ?
Hello፣ አቤት።
እንዴት ነሽ ሰሊ?
እግዚአብሔር ይመስገን
ሰላም ነው?
ደህና ነኝ። እንዴት ነህ?
ሰላም ነው?
ሰላም ነው? እንዴት ነህ?
እንዴት ነሽ?
አለሁ እግዚአብሔር ይመስገን። ሰላም ጠፋህ እኮ።
አለሁ አለሁ። ይቅርታ እንግዲህ በአንዳንድ ስራ busy ሆኜ ነው እና ለዛ ነው ይቅርታ። ሰሞኑን እንግዲህ አንዳንድ ነገሮች ላይ
ችግር የለውም ስራ ላይ ከሆንክ። እንዴት ነህ ታዲያ?
እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እኔ የምልሽ አንድ አዲስ ነገር አለና የሆነ ድርጅት ላይ ስራ ተገኝቶልሻል።
ስራ?
አዎ ቶሎ ለቡ መብራት ኃይል ቶሎ ነይ። እሺ
መብራት ኃይል እዚህ እንትን ጋር
ለቡ መብራት ኃይል፣ ለቡ መብራት ኃይል ዲኤምሲ ሪል ስቴት ነይ፣ ቶሎ ነይ።
ዲኤምሲ
እሺ
ስምንተኛ ፎቅ፣
ውይ በጣም አመሰግናለሁ። መጣሁ አሁን፣ እግዚአብሔር ይስጥህ።
ስምንተኛ ፎቅ
በቃ
አንተ እዛ ነህ ያለኸው ወይስ ሰዎቹ ነው የማገኛቸው?
ነይ፣ እኔ ነኝ ያናገርኳቸው እዛ ስራ እና አንዳንድ ነገሮችን እንዲያመቻቹልሽ ስላወራኋቸው ቶሎ ቶሎ ነይ።
ስምንተኛ ፎቅ
እሺ ስምንተኛ ፎቅ ላይ።
ቢ።
እንግዲህ ቤተሰቦች ያው እየደወለች ነው፣ ደርሳለች ማለት ነው። እዚህ ደርሳለች። እስኪ ያለው እንግዲህ በጣም ትደነግጣለች ብዬ አስባለሁ። እንግዲህ በጣም አመሰግናለሁ እናንተንም የዲኤምሲ crew ዎች ሁላችሁንም እሷን surprise ለማድረግ እዚህ ጋር አብረውኛሉ ማለት ነው። ቤተሰቦች እስቲ እየደወለች ነው። Hello፣
Hello፣ እኔ እኮ
ወዬ ወዬ ወዬ።
ደርሻለሁ። ስምንተኛ ፎቅ ላይ ነኝ ያለሁት። የት አለ?
እሺ ቆይ፣ እሺ ልቀበልሽ። ቆይ መጣሁ። እሺ እሺ፣ እናስገባት አይደለ?
አዎ
እንኳን ደስ ያለሽ። እንግዲህ እንኳን ደስ ያለሽ ያለው
ለስራ ነው እንዴ እንደዚህ የምታጨበጭብ?
No no፣ ይኸውልሽ ለስራ ሳይሆን እንግዲህ ያው የአንቺን ታሪክ ያዩ ሰዎች ከውጭ የሚኖሩ ወንድምና እህቶቻችን ለአንቺ የቤት የቅድመ ክፍያ ከፍለው እንግዲህ በምታየው በጣም በሚያምር አፓርታማ ላይ የአንድ መኝታ ቤት ባለቤት አድርገውሻል ማለት ነው። ያው የበለጠ ማብራሪያውን ደግሞ አቶ ሚኒሊክ ይነግሩናል ማለት ነው። እንግዲህ እንኳን ደስ ያለሽ ማለት እፈልጋለሁኝ። እንኳን ደስ ያለሽ፣ የቤት ባለቤት ሆነሻል ማለት ነው።
በጣም ነው የማመሰግነው። በጣም ነው እኔ ማደርገው ነገር
ተረጋጊ፣
ልደታ ነው የሰጠችኝ። እኔ ይሄንን ነገር አልጠበኩም እኮ፣ ስራ ልሰራ ነበር እኮ የመጣሁት።
እንግዲህ ይገባኛል።
አመሰግናለሁ። በጣም ነው የማመሰግናችሁ። እኔ የማደርገው ነገር ሁላ ጠፍቶብኝ ይህንን ነገር ለእኔ አይገባም እኮ እንዴት!
አይዞሽ ተረጋጊ፣ በቃ ይገባኛል። ያው በዚህ አጋጣሚ
እኔ እኮ ጎዳና ላይ የወደኩ ሰው ነኝ። እንዴት!
ይገባኛል። ልክ ነሽ። ይገባኛል። በጣም ብዙ ነገር ተፈጥሯል። ይገባኛል። ተረጋጊ በቃ ያው
አመሰግናለሁ።
አይዞሽ አይዞሽ
እኔ አመሰግናችኋለሁ። የምር ይሄ ሁሉ ነገር ለእኔ አይገባም። እግዚአብሔር ይስጣችሁ ስለከበራችሁ እውነት።
ችግር የለም አይዞሽ፣
እኔ ለእናንተ እንዴት
አይዞሽ በቃ እንግዲህ እንኳን ደስ ያለሽ ማለት እፈልጋለሁኝ በድጋሚ በጣም ደስ ብሎኛል። ያው እንግዲህ እንደምታዩት በጣም ብዙ ነገር የደረሰባት ብዙ ነገር የሆነች እህታችን ነች እና
ተረጋጊ፣ አይዞሽ።
እኔ ለምን እውነት እኔ ብዙ ነገር ያሳለፍኩ ልጅ ነኝ።
ይገባኛል ይህ ነገር እንደማትጠብቂ።
ብዙ መከራ ያሳለፍኩኝ ነኝ።
ፊሊንግ አትግለጽ፣
እንዴት እንደዛ ሊሆን ይቻላል?
አይዞሽ በቃ።
እግዚአብሔር ይስጣችሁ። እኔ ምንም የምሰጣችሁ አቅም የለኝም እውነት።
እንግዲህ በዚህ አጋጣሚ ውጭም የሚኖሩ ወንድም እህቶቻችንንም ብዙ ነገር አድርገውልሻል። ወደ 750 ሺህ ብር አካባቢ ልከውልሽ በእነሱ ነው መጀመሪያ ላይ የተጀመረውና እንግዲህ እነሱም ደግሞ 1 ሚሊዮን ብር ቅናሽ አድርገውልሽ ለአንቺ 1 ሚሊዮን ብር ቀንሰውልሽ የቤት ባለቤት እንድትሆኚ በር ተከፍቶልሻል ማለት ነው። እና እባክሽን አረፍ በይና በደንብ እናውራ። እባክሽን ተረጋጊ፣ በቃ ይገባኛል።
በጣም አመሰግናለሁ።
በቃ ተረጋጊ፣ ተረጋጊ፣ በቃ ተረጋጊ።
አንተ ብዙ ነገር ነው ያደረግልኝ ህይወቴ ላይ በጣም እናንተም እግዚአብሔር ይስጣችሁ። የምር
እሺ ቁጭ በይና ያለውን ነገር እሺ። በጣም እናመሰግናለን። እንግዲህ እባካችሁን አረፍ አረፍ እንበልና ያለውን ነገር
የምር ነው፣ ህልም ነው። እኔ አላመንኩም።
እባክሽን። ሰላም፣ በጣም ደስ ብሎሻል፣ ይገባኛል።
ልደታ ነው የሰጠችኝ ዛሬ። እውነት እኔ ምንም አላሰብኩም። ስራ ለማግኘት ስንት ነገር
አይዞሽ በቃ እህቴ፣ አይዞሽ፣ አይዞሽ፣ ተረጋጊ። እሺ
እግዚአብሔር ይስጣችሁ። እኔ ሌላ ምንም ምለው ነገር የለም። ከአቅሜ በላይ ነው የሆነብኝ። ምንም አልጠበኩም እንደዚህ አይነት ነገር እውነት። አንተም እግዚአብሔር ባርክ።
ምንም ችግር የለውም። እኔ ማድረግ ያለብኝን ነገር ነው የማደርገው። ከኔ በላይ ደግሞ እነሱም ደግሞ የተባበሩት በጣም ብዙ ነገር ነው። ገባሽ?
አመሰግናለሁ። በጣም ነው የማመሰግነው።
ውጭም ላይ የሆነው ደግሞ ከሀገር ውጭም የሆኑ ወንድሞቻችን በጣም ብዙ ሀገር ውስጥም ያሉ በጣም ብዙ ሰዎች አይዞሽ ያለችበትን ሁኔታ አሳውቀን ብለውኝ ብዙ ነገር አድርገዋል እና እነሱንም ማመስገን ይጠበቅብሻል። እንግዲህ
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጣችሁ ይህንን ነገር ያደረጋችሁልኝ፣ ከመሬት አንስታችሁ ወደ ቤት ይህንን የመሰለ እድል ስለሰጣችሁኝ እግዚአብሔር ይስጣችሁ። እኔ ምንም ነገር የምለው ነገር የለም። ከአቅሜ በላይ ሆኖብኛል።
አይዞሽ በቃ ሰላም፣ አይዞሽ ተረጋጊ በቃ።
አይዞሽ፣ ያልጠበቅሽው ነገር ነው ይገባኛል።
እኔ አልጠበቅኩኝም።
ግን እባክሽን
ስራ ለማግኘት እንኳን መከራ እየበላው ስራ እንኳን ላገኝ ያልቻልኩ ልጅ ነኝ። እንኳን ቤት ላገኝ ልደታ ነው የሰጠችኝ። እውነት ፈጣሪ ይስጣችሁ።
አሜን። ችግር የለም እንግዲህ አይዞሽ።
እንግዲህ ይቅርታ ስሜታዊ ሆነና በጣም ይቅርታ እንግዲህ ያው
እንግዲህ ያው ምንም ችግር የለም። ያው ሰው ልጅ በችግር ላይ ምናምን ሲሆን ያሳለፈው መከራ ብሶት ይኖራል።
አዎ በጣም
ያሳለፈው ነገር ያስለቅሰዋል። እና የሰው ልጅ ደግሞ ሀዘኑን የሚገልጸው በእንደዚህ አይነት ሁኔታ ነው።
በጣም ብዙ ነገር ነው ያሳለፈው።
በቃ በለቅሶ በምን ስለሆነ ስለዚህ በደንብ ተረድቻታለሁ። አይዞሽ ችግር የለም። ፈጣሪ እንግዲህ ካዘጋጀው እንግዲህ ምንም ማድረግ አይቻልም። ዋናው እንኳን አንቺ እንኳን ደስ አለሽ፣ እንኳን ፈጣሪ አዘጋጀልሽ።
አመሰግናለሁ።
By the way በፈጣሪ ዘንድ ምን አለ፣ የኛ ሰው ሲቸገር ፈጣሪ ደግሞ ሰው ያዘጋጃል። ፈጣሪ ይደግፋል፣ ፈጣሪ ያግዛል። ዋናው ግን ምንድነው? የሰው ልጅ ልበ ንጹህነትና ቀናነት ነው። ከዛ angle ፈጣሪ ነው የረዳሽ። እንደ አጋጣሚ ደግሞ ሆኖ እኛም ሌላ ሰው ነበር ያሰብነው ይሄን እድል ለመስጠት። እንደ አጋጣሚ ያው አንቺ እድሉን ስላገኘሽ በዚህ አጋጣሚ ደስ ብሎናል። ስለዚህ እኛ ከአጠቃላይ ሂሳቡ ላይ 6.8 ነው ቤቱ፣ ግን 1 ሚሊዮን ብር ዲኤምሲ ሪል ስቴት cover አድርጎልሻል ማለት ቀንሶልሻል።
አመሰግናለሁ።
ስለዚህ 5.8 ሆነ ማለት ነው። ቅድመ ክፍያውን ደግሞ የቢኒ ቤተሰቦች ይህን ቻናል አይተው እነሱ ደግሞ ወደ 700 ምናምን ሺህ ብር ከፈል አድርገውልሻል ማለት ነው የመጀመሪያው ክፍያ። ሌላው ደግሞ ምን እናደርጋለን? በአንድ ድንጋይ ሶስት ወፍ ደግሞ challenge አምጥተናል። ለ10 ቤተሰቦች ብቻ የአቢኒን ቤተሰብ አይቶ ለሚመጣ ሰላማዊትን እንረዳለን ለሚል ደንበኛ ደግሞ ለ10 ቤት ቅናሽ እናደርጋለን። በአንድ ድንጋይ ሶስት ወፍ ይሆናል። ያ ማለት ተረቱ የተለመደው በአንድ ድንጋይ ሁለት ወፍ ነው። እኛ ግን በአንድ ድንጋይ ሶስት ወፍ እናደርጋለን። አንደኛ ደንበኛው ቤቱን መግዛቱን ይጠቀማል። Asset ስለሆነ ማለት ንብረት ስለገዛ በራሱም ስለገዛ ይጠቀማል። ሁለተኛ ደግሞ በምን ይጠቀማል? Discount ኡም ያገኛል። ሶስተኛ ደግሞ ከሚገኙ ሽያጮች ከእያንዳንዱ ላይ ደግሞ ሌላ ቀጣዩ ክፍያዎች ደግሞ እንዳትጨናነቂ እሱንም እኛ ከሚገኙ ሽያጮች ላይ እናግዝሻለን ማለት ነው። ስለዚህ ሁሉ ነገር ያመቻቸንልሽ።
በጣም አመሰግናለሁ። በጣም ብዙ ነገር ነው ያመቻችልኝ። ልደታ ትስጣችሁ ራሷን። በዛሬ ቀን እኔ ምንም እንደዛ አይነት ነገር ስላልጠበኩኝ እናንተም የተሻለ ነገር ይስጣችሁ። ከኔ ምንም ያው ነገር የምታገኙት ነገር የለም። ከፈጣሪ ብቻ ነው የምታገኙ መልካምነታችሁ ማለት ነው። ሌላም ቃላት ሁላ አጥሮብኝ።
አይዞሽ ችግር የለውም። እንግዲህ ፈጣሪ እንግዲህ ስላዘጋጀልሽ ነው። ስለዚህ ተመልካቾችም ያው በዚህ ስልክ ቁጥር እየደወሉ ይህችን ምስኪን የሆነችን እህታችንን እንዲረዱትም ቤቱም
አዎ እንግዲህ ለቤተሰቦችም እንግዲህ ያው በዚህ አጋጣሚ አደራ ማለት የምፈልገው ያው ቀሪ ክፍያዎች ይኖርባታል እሷና ያለውን ቀሪ ክፍያ ደግሞ እናንተ በዚህ በታች ባሉ ቁጥሮች በእሷ ስም ስትገዙ ብቻ ከእሷ ላይ ተቀናሽ የሚደረግላት ይሆናል ማለት ነው። እና ቤተሰቦቼ በጣም የምወዳችሁ እና በጣም ብዙ ጊዜ የምታበረታቱኝ ከሚዲያ እንኳ ስንጠፋ ምን ሆናችሁ ነው ብላችሁ በጣም ብዙ ጊዜ እየደወላችሁ የምትጠይቁን ቤተሰቦቻችን እንግዲህ በጣም ትልቅ ነገር በስማችሁ መልካም ነገር ለማድረግ መጥቷልና ይህንን እድል ተጠቀሙ እላለሁኝ ቤተሰቦች። በዚህ አጋጣሚ በእሷ ስም ያው እንግዲህ በታች ተጽፎ ባሉ ስልክ ቁጥሮች በእሷ ስም ወይዘሪት ሰላማዊት እያላችሁ በእኛ ቻናል ስም በእኛ ሚዲያ ስም አቢቲዩብ ብላችሁ እየገዛችሁ እንግዲህ ትተባበሩናላችሁ ብለን እናስባለን። ደግሞ አታሳፍሩንም። ከ10 ሰዎች ቅድሚያ የተመዘገባችሁ ሰዎች እንግዲህ ለእሷ ትልቅ ድርሻ ወይም ደግሞ አበርክቶ አላችሁ ማለት ነው። ስለዚህ አደራ ላለው ማለት ነው። በእኔ ቻናል ስም አደራ ላለውኝ ቤተሰቦች መቼም አታሳፍሩንም በእርግጠኝነት። ቤትሽ ደግሞ ገብተሽ እንደምንገናኝ ተስፋ አደርጋለሁ። ሰሊም
አመሰግናለሁ። አዎ በጣም ደስ ይለኛል። በጣም ያሳለፍኩትን ነገር።
አይዞሽ አይዞሽ፣ በጣም ከባድ ነገር ነው ያሳለፈችው። እንግዲህ አሁን ወደ መፈራረም እንሂድ አይደለ? ያለውን ነገር ወደ መፈራረም እንሂድ። እንግዲህ በዚህ አጋጣሚ በነገራችን ላይ ቤተሰቦች ዲኤም ሪል ስቴት በጣም ለብዙ ሰዎች መልካም ነገር እያደረገ ነው። ብዙዎችን ከወደቁበት እንደዚህ ድጋፍ እያደረገ እያነሳ ነው እና በዚህ አጋጣሚ በጣም እናመሰግናለን። እንግዲህ እግዚአብሔር ይስጥልን፣ እናንተንም በጣም thank you እናመሰግናለን።
አሜን
እግዚአብሔር ያክብራችሁ።
አሜን አሜን።
አሁን እንፈራረም አይደለ? ያው እንግዲህ ውሉን አሁን ይመጣል I think።
አዎ ውሉም ደርሷል።
Okay፣ በጣም መልካም።
አሁን check
Okay wow፣
ያው ውሉም ተዘጋጅቶልሻል። ሰላማዊት
okay፣ በጣም አሪፍ። በቃ እንግዲህ እዚህ ጋር ተፈራርመሽ
እዚህ ጋር ገዥ ገዥ የሚለው ላይ sign ታደርጊያለሽ።
እንኳን ደስ ያለሽ። በጣም ደስ ብሎኛል በህይወቴ።
አመሰግናለሁ። እንኳን አብሮ ደስ ያለን።
ትንሽ
Thank you፣ እናመሰግናለን። Thank you፣ በጣም እናመሰግናለን። እንግዲህ ያንቺ ነው።
እሺ፣ በደንብ እናግዝሻለን። በርቺ።
እሺ ወንድሜ፣ አመሰግናለሁ።
እሺ በቃ አይዞሽ እንግዲህ። እሺ እናንተንም በጣም እናመሰግናለን። Thank you፣ በድጋሚ በጣም እናመሰግናለን።
ደህና ሁኑ።
ቻው። እሺ፣ ደህና
ቻው። መልካም።